ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልልኝ ባላችሁበት ውድ ቤተሰቦቼ፣ ውድ ተከታታዮቼ፣ የምወዳችሁ የማከብራችሁ ቤተሰቦቼ እንግዲህ የራሳችሁን ሀሳብ እየሰጣችሁ ነበረ። በጽናት ድራማ ላይ በጣም ብዙ ብዙ አስተያየቶች እየመጡ ነው። ሁላችንም የየራስ አስተያየታችን የየራስ ሀሳብ አለን፣ የየራስም ደግሞ እንትን አለን እና የምናይበት ቦታ ይለያያል፣ ወይም ደግሞ የምናይበት እንትን አመለካከታችን ወይም ደግሞ እንደ አስተያየታችን ነው እንግዲህ comment የምንጽፈው እና ብዙዎቻችሁ የራሳችሁን ሀሳብ እየሰጣችሁ comment እያስቀመጣችሁ ነው። ግን ደግሞ የአብዛኛዎቻችሁም ደግሞ ሀሳብ ከኔ ጋር match ያደርጋል። ከኔ ጋር match ያረጋችሁ በቃ የኔ ሀሳብ ነው እዛ ጋር comment ስጽፉት የነበረውና እኔም ቪዲዮ ስርም comment እየጻፋችሁ ነበረ እና በተለይ በናሆምም እናት ጨጓራችሁ የተላጠ ሰዎች አላችሁ። በቃ እሷን ሴትዮ ማኔ ባገኛት ራሱ በጥፊም ብላት ነው የሚመስለኝ እና በጣም ነው ደሜን ያፈላችሁና ሀሳብ አስተያየታችሁ የሁላችሁም በጣም አሪፍ ነው። እኔም የማስበው ነገር ኪራ የበፊት የረሳውን ነገር ማስታወስ አለበት ብዬ አስባለሁ። ምክንያቱም የበፊት ህይወቱ በጣም ደስ የሚል የጽናትና የእሱ ፍቅር አላቸው። ያ ነገር ማስታወስ አለበት። ከቤተሰቦቹ ጋር ያለውን ክያ እህቱ እንደሆነች እዛ ጋም ደግሞ ወንድም እንዳለው ያንን ሁሉ ነገር በነገራችን ላይ አሁን ስለ እህቱ ነው እንጂ ጭምጭምታ የሚያውቀው በተለይ ስለ ወንድሙ አያውቅም። ክብሮም አሁን ወንድሙ እንደሆነ አያውቅም። አብሮ ያደገው ሰው ወይም አባቱ ያሳደገው ልጅ ነው የሚመስለው እንጂ ወንድሙ አይመስለውም። እና ይህን ነገር ሁሉ በጣም ብዙ የረሳቸው ነገሮች ስላሉ እነዛን ነገሮች ማስታወስ አለበት ብዬ አስባለሁኝ። እኔ እንኳን አንዳንድ ጊዜ ሳስበው ራሱ እናቱ አባትየው እንደሞተ እንጂ እናቲቱ እንደሞተች ራሱ የሚያውቅ አይመስለኝም። እኔ እንጃ አላቅም፣ ብቻ ከባድ ነው። እና ውዶቼ እንግዲህ ደስ የሚል የፍቅር ጊዜ እያሳለፉ ነው ክፍለ ሀገር ላይ። አሁን ላይም እንግዲህ ቅዱሴ ወደ መጣበት ሊመለስ ወደ ከተማ ሊመለስ ነው። ጽናትና ኪራ ናቸው እንግዲህ ከዛ ጋር የሚቀሩት ማለት ነው። እና በተለይ እዛ ገጠር ውስጥ ያለበት ሰዎቹ ጋራ ባይጣላ እያላችሁ ነው ብዙዎቻችሁ። ምክንያቱም እኔ ደግሞ ይጣላል ብዬ ፈርቻለሁ። እስቲ እንግዲህ ምን ሊፈጠር ይችላል፣ ምን ይሆናል በቃ የሚለው ነገር በጣም እያሳሰበኝና እያስፈራኝ ነው። ምክንያቱም እዚያ ጋም ደግሞ ቤተሰቦቼ ምሩዬም አለች። ምሩዬም ደግሞ እየተፈጠረባት ያለው ነገር ታውቃላችሁ። ሰኒም ደግሞ በቃ ከሰዎች ጋር በሄደችና ባልና ሚስት ወይንም ፍቅረኛሞችን ባየች ቁጥር የምታስታውሰው ወይንም እሱን ከክብሮም ጋራ ስታሳልፈው የነበረውን የፍቅር ጊዜ ክብሮም ቢኖር እንደዚህ ነበር፣ ክብሮም ቢኖር እንዲህ አደረግ ነበር፣ እኔ ለፍቅር አልታደልኩም እያለች ሰኒ ራሱ ራሷን እያማረረች ነው ማለት ነው ውዶቼ። ከባድ ነው ብቻ እውነት ለመናገር አንዳንድ ጊዜ ፍቅር እኛ እንደፈለግነው አይደለም፣ ራሱ እንደፈለገች ነው የምትወስደን፣ ወይም ራሷ በፈለገች መስመር ነው የምትወስደን። ህይወት እንደዚህ ናት፣ ዓለም እንደዚህ ናት። ምንም ማድረግ አይቻልም። እንግዲህ ውዶቼ እኔ የምለው ጨበርዬ ደግሞ ከዚህ ከቦርጫም ልጅ ጋር ይሄ ቦርጫም የኔ ቡስቡስ የሆነ ልጅ ማለት ነው፣ የኔ ድንቡሽቡሽ ማለት ነው። ይሄ ልጅ የወደደችውና ያፈቀረችው ግን አይመስላችሁም ቤተሰቦች? እስቲ comment አድርጉልኝ። ብዙዎቻችሁም ደግሞ ታፈቅረዋለች ጨበርዬ ታፈቅረዋለች ልጁን እያላችሁ ነበረ። እውነት ነው። እኔም በነገራችን ላይ እንደምትወደው ነው ያወቅኩት። እሱም ሳይኖር ቤት ቅር ቅር ይላታል፣ እሱ ሲመጣ ደግሞ ትጨቃጨቃለች። እና ጭቅጭቋ ራሱ የፍቅር እንጂ የጠብ አይደለም። አይመስላችሁም ቤተሰቦች? ጠርጥር ነው ጠርጥር። ስለዚህ መጠርጠር ጥሩ ነው አንዳንድ ጊዜ። ምሩዬ ደግሞ ፈጣሪ ትዕግስቱን ይስጥሽ። እንግዲህ ከእንደዚች አይነት አማት ይጠብቀን። ምንም ማለት አይቻልም። እና ደግሞ እንግዲህ የጽናት ድራማ ዛሬ ይለቀቃል። የተወሰነ የሚፈጠር አዲስ ነገር አለ። ባለፈው እንግዲህ ነግሬያቸው አዲስ ነገር አለ ብያቸው የነበረው ምንድን ነው? ጽናትና ኪራ ስለተገናኙ ነበር አዲስ ነገር የነበረው እሱ ነው። እንግዲህ oh my God! እና በተለይ ጽናትና ኪራ የሚያወሩበትና ጽናትና ኪራ ያሉበት part ላይ ሲደርስ በጣም በጉጉት በፍቅር ነው የማየው ማለት ነው። ምክንያቱም በቃ ሁለቱም ልጆች የሆኑ ፍቅር የሆኑ ስለሆኑ በቃ በጉጉት ነበር የማየው። እዚህ ጋር በተለይ ሲጫወቱ ምን ሲሉ በቃ በጣም በተለይ የገጠር ልጅ የሆናችሁ በገጠርነታችሁ የምትኮሩ ካላችሁ እስቲ በ comment አድርጉልኝ። የእውነት እኔ ገጠር ተወልጄ ስላደግኩኝ እኮራለሁ እንጂ አላፍርም። አንዳንድ ሰው ደግሞ ገጠር ተወልዶ ስላደገ መናገር የሚፈራ ሰው፣ አዲስ አበባን በስም ብቻ የሚያውቃት ሰው አዲስ አበባ ነበርኩ እንትና ነበርኩ እያሉ በቃ የሆነ የከተማ የከተማ ስም የሚጠሩ ሰዎች አሉ ማለት ነው። ከተማን እኮ በእግራቸው ነው እኮ ሄደው ያለፉበት፣ ኑሮበት አያውቁም። እና አንዳንድ ጊዜ በማንነታችን ማፈር የለብንም። የገጠር ልጅ መሆን እኮ ማለት ፍቅር ማወቅ ማለት ነው። በነገራችን ላይ በአጭር አማርኛ የገጠር ልጅ ማለት ፍቅር ነው። አሁን ባላገር ሲባል በቃ የሆነ ፋራ ምንም የማያውቅ ይመስላል። ባላገር ማለት እኮ አገሩን የሚወድ እንደማለት ነው። እና ስለዚህ እውነት ለመናገር አላቅም፣ I don't know፣ ብቻ የገጠር ልጅ የሆናችሁ ብቻ እስኪ ይሄንን ቪዲዮ like አድርጉና በ comment አሳውቁኝ። የገጠር ልጆች ማለት ነው እንደኔ የምትኮሩ። በቃ ሁሌም ስናገር የገጠር ልጅ እንደሆንኩ ነው የምናገረው በሞራል በጣም ደስ ብሎኝ፣ ምክንያቱም በጣም ነው ሀገሬን የምወዳት የትውልድ ሀገሬን።